በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለምን ካለመኖር ወደ መኖር፣ ፍጥረታትንም ካልነበሩበት ወደሚኖሩበት አምጥተው የፈጠሩ የሁሉ ባለቤት ቅድስት ሥላሴ ክብርና ምስጋና ለእነርሱ ይሁን። እመብዙሃን እመብርሃን ወላዲተ አምላክ ምክንያተ ድህነት፣ የሰው ልጆች ያጡትን ተስፋ መልሰን ያገኘንባት ድንግል ማርያም ክብር ለእርሷ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሐዋርያት፣ ነቢያት እግዚአብሔር ያከበራቸው የወደዳቸው ቃል ኪዳኑን የሰጣቸው እንደየማዕረጋቸው ክብር ለእነርሱ ይሁን። ገድላትና ድርሳናት የቅዱሳንን ተጋድሎ እርዳታና ጽናት የሚገልጹ ሲሆን የተሰጣቸው ቃል ኪዳን ለእኛ በረከት፣ እውቀት፣ ጥበብና ፈውስ ነው። በተቻለ መጠን የአእምሮና የቦታ ዝግጅት በማድረግ የዕለቱን ሙሉ ንባብ ልንሰማው ይገባል። ገድሉን ወይም ድርሳኑን የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ የሰማ የበረከታቸው ተካፋይ፣ የቃል ኪዳናቸው ምስክር፣ የስጋና ነፍስ ድህነት ያገኛል በማለት እግዚአብሔር አምላክ በማያልፍ ቃሉ አጽንቶላቸዋል። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ቁጥር 41። ድርሳነ ሚካኤል ዘጥር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድነትህ በሶስትነትህ ሳይከፈል፣ ሶስትነትህ በአንድነትህ ሳይጠቃለል፣ በአንድነትህ ለዘላለም ጸንተህ የምትኖር አንድ አምላክ የሆንክ አብ ወልድ መንፈስ ቅዱስ ሆይ፣ የእልፍ አእላፋት ሰማያውያን ሰራዊተ መላእክት አለቃ ክቡርና ቅዱስ የሆነ የቅዱስ ሚካኤልን ድርሳንና የትሩፋቱን ነገር እናገር ዘንድ እርዳኝ። በጥር 12 የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ዕለት የሚነበብ የሚጸለይ ይህ ነው። ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። እናንተ የተሰበሰባችሁ ከሌሎች የመላእክት አለቆች ሁሉ ይልቅ የበላይ የሆነ የቅዱስ ሚካኤል ክብሩን ገናነቱን ታውቁ ዘንድ ልቦናችሁን ከንዋመ ሀኬት አንቅታችሁ ልትሰሙት ይገባል። ለፍጥረተ መላእክት ሁሉ አለቃ አላቸው። ለእርሱ ግን ከምክንያቶች ሁሉ በአንድ ወገን እንኳ እንከን የሌለበት በአካል ሶስት ሲሆን በባሕሪ በሕልውና በስልጣን በመለኮት አንድ የሆነ ከብቻው ከእግዚአብሔር በቀር አለቃ የለውም። መላእክት ፍጡራን ናቸው። ተፈጥሯቸውም ከነፋስና ከእሳት ነው። ይኸውም የነፋስና የእሳት ጠባዮች ናቸው። የመሬታውያን ግን ጠባያቸው አራት ሲሆን እነዚህም ነፋስ፣ እሳት፣ ውሃ፣ መሬት ናቸው። መላእክት ግን ስጋ ያለበሱ ረቂቃን በመሆናቸው ሞት፣ ድካም፣ እንደ ሰው ለመጋባት አንድ መሆን የለባቸውም። በሚዋለዱ ገንዘብ ይዋለዱ ዘንድ ልማደ ሰብ የላቸውም። የሴትና የወንድ ጠባይ የለባቸውም። ነገር ግን ፈጽመው ብዙ ናቸው። ብዛታቸውም ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ እንደሚወርደው ነጠብጣብ ዝናብ ወሰን የሌለው በሕሊናት ሁሉ ላይ የሰለጠነ የእግዚአብሔር ንዑዳን ክቡራን የሆኑ መላእክተኞቹ እንደዚሁ ይበዛሉ። ለአዳም ልጆችና ለከዋክብትም በየወገናቸው የሚጠብቋቸው የታዘዙ መላእክት አሏቸው። ካደሩበት ወደሚያድሩበት እየተንከባከቡ ይመሯቸዋል። ለአራዊትም፣ ለእንስሳትም፣ ለወፎችም፣ በባሕር ውስጥ ለሚኖሩ አሳዎችም፣ በደመ ነፍስ ሕያው ሆኖ ለሚኖር ፍጥረትም ሁሉ ለእያንዳንዳቸው ከልዑል እግዚአብሔር የታዘዘ ጠባቂ መልአክ አላቸው። ንዑዳን ክቡራን መላእክተ ብርሃን ግን የብርሃንን ልጆች ይጠብቋቸዋል። ውሉደ ብርሃንም የተባሉ ክርስቲያኖች ናቸው። ከእነሱም ጋር ያሉ የእግዚአብሔር ወገኖች እስራኤላውያን ናቸው። እነዚህም የዘላለምን ሕይወት ይወርሱ ዘንድ ይጠብቋቸዋል። ለሁሉም የጽድቅ ምልክት አለባቸው። መላእክተ ጽልመትም በልዑል እግዚአብሔር ትእዛዝ ያልተጠመቁ ያላመኑ የጨለማ ልጆችን ጊዜያቸው ሳይደርስ ያለ ጊዜያቸው እንዳይሞቱ ይጠብቋቸዋል። ነቢዩ ዳዊት እግዚአብሔር ፍርድ ለሚያገኙ ፍርድ እስኪሰጥ ድረስ በዚህ ዓለም ወገኖቹን ችላ ብሎ አይተዋቸውም እንዳለ፣ በወንጌልም እንዲህ የሚል ጽሑፍ አለ። ለደጋጎች ደግ እንደሆነ ለክፎችም ፀሐይን ያወጣላቸዋል። በዚህ ዓለም ላሉ ስጋዊ ደማዊ ለሆኑ ፍጥረታት ሁሉ በትክክል ዝናብን ያዘንብላቸዋል። በሚመጣው ዓለም ግን በእውነት ለዘላለሙ ክብር ምስጋና የባሕሪ የሆነ እርሱ ለሁሉም እንደ ስራው ዋጋውን ይከፍለዋል። የቤተ ክርስቲያን ልጆች ሆይ፣ ያልተጠመቁ በድንቁርና ያሉ አሕዛብን መላእክተ ጽልመት እንዲጠብቋቸው ሰው አራዊትንም እንስሳትንም አዕዋፍንም በባሕር ውስጥ የሚኖሩ ዓሣዎችንም በደመ ነፍስ ሕያው ሆኖ የሚንቀሳቀሰውንም ሁሉ እንዲጠብቁ ትወቁ። የሳጥናኤል ሰራዊት አጋንንት፣ ሰይጣናት፣ ረቂቃን ያላቸው ከደመና በላይ የሚኖሩ ሰውን የሚያስቱ እርጉማን የተረገሙ በሰው ልቡና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚያሰሩ እሊህ የሰይጣን ሰራዊት ነፍስና ስጋ ያላቸው አይምሰላችሁ። እነሱስ ካለቃቸው ከዲያብሎስ ጋር አስቀድሞ ሳይበድሉ በፊት ተፈጥሯቸው እንደ መላእክተ ብርሃን ከእሳትና ከነፋስ ነበር። ከበደሉ በኋላ ግን እንደ ጢስ ሆኑ፣ እውራንም ሆኑ። ንዑዳን ክቡራን በሆኑ ቅዱሳን ላይ አድሮ ከሚኖር የጌትነቱ ብርሃን ተራቁተዋልና። ዳግመኛም ንጽሕናን ቅድስናን ከያዙ ከተቀበሉ በኋላ እርኩሳን ድል የተነሱ ሆኑ። ሶስተኛም አእምሮ ከተሰጣቸው በኋላ ሰነፎች ሆነዋልና። ስለዚህ ንስሐ ገብተው ወደ ፈጣሪያቸው ይመለሱ ዘንድ መመለስ አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸው የማይረባ የማይጠቅም ንስሐ ቢገቡም ለሰይጣንና ለሰራዊቱም ሁሉ ወደ ተዘጋጀው የስቃይ ቦታ ከመግባት አይድኑም። ለእነሱም ሰውን ከማሳት በቀር ምንም ምን ስልጣን የላቸውም። እግዚአብሔርም ማንንም ማን ይጠብቁ ዘንድ አይልካቸውም። ሰውንም ቢሆን እንስሳትንም ቢሆን እነሱስ የሚያሳስቱ የሚያወናብዱ፣ እግዚአብሔርን የሚጠሉ እርሱም የሚጠላቸው የእውነት ጠላቶች ናቸው እንጂ። ዳሩ ግን በባሕርና በየብስ የሚኖሩ ስጋን የለበሱ አጋንንት አሉ። እነርሱም እንደ ሰው ያገባሉ፣ ይጋባሉ፣ ይወልዳሉ፣ ይዋለዳሉ። ስለዚህም ይሞታሉ። መልካቸውም እንደ ሰው የሆነ አሉ፣ እባቦችን የሚመስሉ አሉ፣ ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንንም ማንንም አያስቱም፣ ያሳምማሉ፣ ደዌም ይሆናሉ እንጂ አይገሉም። ከነሱም ነቀጥቃጥ ተስቦ የሚሆን አለ፣ ፈንጣጣ፣ ኩፍኝ፣ ጉድፍ የሚሆን አለ። ሌላም ብዙ ልዩ ልዩ የሚሆን ደዌነት ያላቸው አሉ። ያለ እነርሱ በቀር በዚህ ዓለም ሌላ ደዌ የሚሆን በሽታ የለም። ነገር ግን ከልዑል እግዚአብሔር ትእዛዝና ፈቃድ እንዲሁም የነፍስ ጠባቂዎች መላእክት ካልተጨመሩ በስተቀር ነፍስን ከስጋ መለየት አይቻላቸውም። የእግዚአብሔር መልእክተኞችም አንዱ ብርሃናዊ የቀኝ፣ አንዱ ጽልመታዊ የግራ ናቸው። ይኸውም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስም ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጡዓን፣ ምሕረት ይቅርታ ያላቸው፣ እግዚአብሔር ወደ ወደደበት የሚልካቸው፣ አጥፉ ያላቸውን የሚያጠፉ ናቸው። እሊህም ዝሙትን፣ ዘፈንን ስላበዙ ከያፌት ልጆች ወገን በአንድ ቀን 80,000 የገደሉና በኋላም ዘመን ይህን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማጎግ የሚባሉ አገራቸውን የወረሱባቸው ናቸው። በእነዚያም ወራቶች በሽታ፣ ችግር፣ መጨነቅ፣ መዓት ይበዛል። ሰው ሞትን ቢሻ አያገኝም። ወደ ገደልም ቢወርድ ወደ ባህርም ቢሰጥም አምስቱ ዘመናት እስኪፈጸሙ ድረስ መሞት አይቻለውም። ስለ እነዚህም ዘመናት ከችግሩ ከበሽታውና ከጻሩ ብዛት የተነሳ በእነዚህ ዘመናት ያልነበሩ ሰዎች ንዑዳን ክቡራን ናቸው አለ እግዚአብሔር። ከሐሳዊ መሲህም በኋላ እንዲህ ይሆናል። ጌታችን ኢየሱስ ክርስቶስ ሰው የሆነበት የደህንነት ወር የሆነ አስቀድሞ በመጋቢት 29 ቀን ዓለምን ለማዳን እንደመጣ እንዲሁ በሙታንና በሕያዋን ለመፍረድ በዕለተ እሑድ ይመጣል። ወደ ቀደመ ነገራችን እንመለስና የኃጥአንን ነፍሳት የሚጋፏቸው የሚያዳፏቸው ለፈጣሪያቸው የሚቀኑ እሊህ ጸሊማን መላእክት ናቸው። ግርማቸውም ሞት ነው። እሊህም ከነግህ እስከ 3 ሰዓት 7000 ከዳዊት ሰራዊት 13,000 ከሰናክሬም ሰራዊት የገደሉ ናቸው። እንደዚህም ሁሉ ጌታችን ወደ ወደደበት መዓት ወደ ታዘዘበት ቦታ ይልካቸዋል። ስለዚህም ጴጥሮስን ጌታው እንዲህ አለው፣ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃልን? ስለ ክፋታቸው በሌጊዮን ይመሰላሉ። ሌጊዮን እርኩስ መንፈስ ነውና። 12ቱ ሰራዊተ ጽልመት በአዳም ልጆች ልክ 12 ነገድ ናቸው። መላእክተ ብርሃን ግን 99 ነገድ ናቸው። እነዚህም ለበጎ ነገር እንጂ ለማጥፋት ለመግደል ወደ ማንም ቢሆን አይላኩም፣ ደጋጎች ቅዱሳን አገልጋዮች ናቸውና። በእኛ ዘንድ ካህናት ከሕጋቸው ከስልጣናቸው እንዳይሻሩ መግደል እንዳይገባቸው እነሱም በጎ ስራ ሰርተው የዘላለምን ሕይወት መንግስተ ሰማያትን ይወርሱ ዘንድ ወዳላቸው ሰዎች ለይቅርታና ለሰላም ይላካሉ እንጂ። ለሕዝባውያን ግን ሞት የሚገባቸውን በፍርድ ይሰሩ ይቀጡ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቷቸዋል። እንደዚህም ሁሉ መላእክተ ጽልመት ይሞት ዘንድ የተፈረደበትን ይገድላሉ። መላእክተ ብርሃን ግን ማንንም አይገድሉም። መላእክተ ብርሃንስ ንዑዳን ክቡራን ታማኝ አገልጋዮች ስለሆኑ ቅዱስ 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 እግዚአብሔር አሸናፊ የምትሆን የኃያላን ጌታ ጌትነትህ በሰማይ በምድር የመላ ነው እያሉ የምስጋና መስዋዕትን ያቀርባሉ። ሰራዊተ ቁዝን ያጠፉ ዘንድ ሚካኤልና ገብርኤልን እግዚአብሔር በላከላቸው ጊዜ አንድ ሰው ስንኳ አልገደሉም። ለቴዎድሮስና ለገላውዲዮስ ሰይፍን ሰጧቸው እንጂ። እንደዚህም ሁሉ ንዑዳን ክቡራን የሆኑ ቅዱሳን መላእክትና መላእክተ ብርሃንም በማንም በማን ላይ ጥፋትን አያመጡም። የመብረቅ መነጽራቸውን ተሸልመው በየሹመታቸው በሰማይ ሞልተው ይኖራሉ እንጂ። ለታያቸውና የለምኑትም ዘንድ በወደደ ጊዜ በዚህ በመብረቅ መነጽር ይታያቸዋል። ሙሴንም በደመና አምድ እንደተነጋገረው እነሱንም እንዲሁ ያነጋግራቸዋል። እንደዚህም ሁሉ በመብረቅ መነጽር መላእክትን ይነጋገራቸዋል። እነርሱም ወደ ተላኩበት መልእክት ይሄዳሉ። እሳት ከውሃ ጋር በተገኘ ጊዜ ፈጥኖ እንዲጠፋ ከግርማው የተነሳ እንዳይጠፉ ያለዚያ መነጽር በስተቀር ተገልጾ አይታያቸውም፣ አያነጋግራቸውም። እንደዚህም ሁሉ ፍጡራን መላእክት ፈጣሪያቸው እግዚአብሔርን ተገልጾ ያዩት ዘንድ አይቻላቸውም። መላእክተ ብርሃን ተፈጥሯቸው ከእሳት ነው። እለነደ እሳት እሙንቱ ተብሎ እንደተጻፈ ሁሉም ከእሳት ባህሪ የተፈጠሩ ናቸው። እነርሱም እሳት ናቸው፣ መነጽራቸውም መብረቅ ነው። ያለዚህ የመብረቅ መነጽር በስተቀር ለመላእክት መለኮቱ የማይገለጽላቸው ከቶ እንደምን ነው? ፍለጋውን ያለማግኘት በቀር ይህን አስጨናቂ ነገር ለመመራመር እንደፈር ዳዊት መጋረጃውን ጨለማ አደረገ እንዳለ ባህሪ መለኮቱን እመረምራለሁ ማለት በእውነት ጨለማ ነውና፣ በእሱ ማመን ግን ለዘላለም የሕይወት ብርሃን ነው። ለመላእክተ ጽልመት ግን መነጽር የላቸውም። የጌታችንን ትእዛዝ ሁሉ መላእክተ ብርሃን ይነግሯቸውና ወደ ተላኩበት ይሄዳሉ እንጂ። ለመላእክተ ብርሃንም ለመላእክተ ጽልመትም አለቃቸው የመላእክት አለቃ ቅዱስ ሚካኤል ነው። ነገር ግን የመላእክት አለቆች ትክክል ናቸው። እነዚህም ንዑዳን ክቡራን የሆኑ ሚካኤልና ገብርኤል፣ ሩፋኤልና አፍኒን፣ ራጉኤልም፣ ኡራኤልም፣ ሳቁኤልም ሰባቱ ሊቃናት የተባሉ ኃይላትም የሚባሉ እሊህ ናቸው። እሊህም በሹመትና በሰራዊት ትክክል ናቸው። የቀደመውን ሃይማኖት በመሻር ከሌሎች ሊቃነ ጳጳሳት ከመለየቱና ሃይማኖትን ከመለወጡ በፊት በጴጥሮስ ወንበር የተሾመ የሮም ሊቀ ጳጳስ ይበልጥ እንደነበር እንዲሁም ቅዱስ ሚካኤል በክብር ይበልጣቸዋል። ንዑድ ክቡር ለሆነ ለሚካኤልም ከክብሩ ገናንነት የተነሳ አምላክ እንደወለደች እንደመቤታችን እስከ ምጽአት ድረስ በየወሩ በዓል ተሰራለት። ምጽዋት በመስጠት ጸሎት በመጸለይ በምስጋና የመላእክት አለቃ ለሆነ ስለ ቅዱስ ሚካኤል ስም በጎ ስራ የሰራ ሁሉ ቅዱስ ሚካኤል ረዳት ጠባቂ ይሆነዋል። በዚህ ዓለም ከክፉ ነገር ሁሉ ይጠብቀዋል። በሚመጣውም ዓለም ከገሃነም ያድነዋል። በሞተም ጊዜ ነፍሱን በክንፉ አቅፎ ይይዛታል። ባሕረ እሳትንም ያሻግራታል። ፍጹም ደስታ ወዳለበት ገነትም ያገባታል። ለተላፊኖስ እንዳደረገለት ሁሉ። ተላፊኖስ የመበለት ልጅ ነው። እናቱ በየወሩ የቅዱስ ሚካኤልን ዝክር ትዘክር ነበር። ፈጽሞ ባለጸጋ የሆነ አንድ ሹም ነበር። ከዕለታት አንድ ቀን በእርሻው መካከል ተቀምጦ አዝመራውን ሲያሳጭድ 1 ዓመት የሆነውን ብላቴና ልጇን ተላፊኖስን አዝላ መጣች። ከዚያም በሹሙ አዝመራ ውስጥ ቃርሚያ ትቃርም ጀመረች። በመሸም ጊዜ ያ ክፉ ሹም ከቃርሚያሽ ከፍለሽ የሚደርሰኝን ድርሻዬን ስጭኝ አላት። እርሷም ጌታዬ እዘንልኝ፣ እራራልኝ እንጂ አትውሰድብኝ፣ አትቀማኝ፣ ድሃ ነኝና ቤት የሚሰራ ዘር የሚዘራ ረዳት ባል ወይም ገንዘብ የለኝምና የሚካኤልን በዓል ደርሶብኛልና ከሕፃንነቴ ጀምሮ ንዑድ ክቡር የሆነ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ እስካሁን ድረስ ከቶ አስታጉዬ አላውቅምና አለችው። ያም መኮንን ድሃ ብትሆኝስ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ባላደረግሽም ነበር፣ ይልቁንስ ድርሻዬን ስጭኝና ድርሻሽን ውሰጂ አላትና ድርሻውን ሰጥታው ሄደች። በነጋታውም ትቃርም ዘንድ መጥታ ብላቴናውን ከባለጸጋው አጠገብ አስቀምጣው ልትቃርም ሄደች። ብዙ ሰዎች በቀኙና በግራው ተሰልፈው ያጭዱ ነበር። ያም ባለጸጋ ከተላፊኖስ ጋር በእርሻው መካከል ተቀምጦ ሳለ ሚካኤልና ገብርኤል በሰው አምሳል ተገልጸው ታዩት። ሰላምታ ከሰጡት በኋላ ይህ የማን ልጅ ነው ቢሉት የአንዲት ድሃ ሴት ልጅ ነው አላቸው። ይህ ሕፃን እናቱን ስለገፋሃት በእግዚአብሔር ትእዛዝ ቤትህን ንብረትህን ይወርሳል፣ በእሱ ዘንድ ፊት አይቶ ማድላት የለበትምና አሉት። ይህንንም ከተናገሩ በኋላ ከፊቱ ተሰወሩ። እርሱ ግን ከምቀኝነቱ የተነሳ አእምሮውን ያጣ ሆነ። እናቱን ተጣርቶ ይህን ብላቴና አሳድገው ዘንድ ስጭኝ አላት። እርሷም ከሚካኤልና ከገብርኤል ጋር አደራው ለአንተ ነው ብላ ሰጠችው። እርሱም ብላቴናውን ወስዶ በሳጥን ቆልፎ ከባሕር ውስጥ ጣለው። አንድ አሳ የሚያጠምድ ሰው ከባሕር ውስጥ አግኝቶት ወደ ቤት ወሰደውና በዚህ ሀገር አደገ። ሕፃኑም 12 ዓመት በሆነው ጊዜ ያ ባለጸጋ ሰው በእንግድነት ወደዚህ ሀገር ሄዶ ሳለ ስሙን ተላፊኖስ ብለው ሲጠሩት ሰማ።
ያም መኮንን ይህ ተላፊኖስ ማለት ትርጓሜው ምንድን ነው ብሎ ቢጠይቃቸው ከውሃ ውስጥ በሳጥን የተገኘ ማለት ነው አሉት። በምን ጊዜ በማንኛውስ ወንዝ አገኛችሁት አላቸው። ዘመኑ 12 ዓመት ይሆናል አሉት። እርሱም እስኪ ሳጥኑን አሳዩኝ አላቸው። ያን ሳጥን አሳዩት። መኮንኑም የእሱ ሳጥን እንደሆነ አውቆ ብላቴናው ከወጥመዱ ስላመለጠና ከሞት ስለተረፈ ጥርሱን አፋጨ። ይህን ባሪያ በዋጋ ሽጡልኝ አላቸው። አንሰጥህም፣ በሚስቶቻችን ጡት አድጓልና ልጃችንን መሸጥ ይሆንብናል አሉት። ወርቅ ብርና ሌላም የ10 ግመል ጭነት ልብስ ጨምሬ እሰጣችኋለሁ አላቸው። እነርሱም ተስማምተው ዋጋቸውን ተቀብለው ተላፊኖስን አሳልፈው ሰጡት። ከዚህም በኋላ መኮንኑ ይህችን ወረቀት ይዞ የመጣውን ሰው ሳታውሉ ሳታሳድሩ እንደደረሰ በሰይፍ አንገቱን ቁረጡት የሚል ደብዳቤ ጽፎ ይህን ወረቀት ለሚስቴ ስጥና ሰው በተሰበሰበበት አደባባይ ያንብቧት ብሎ ላከው። ሁለት መንገድ መሪዎች ጨምሮ ለተላፊኖስ ሰጠውና ይሁዳ ጌታን በመሳም እንዳስያዘው በሽንገላና በተንኮል ራሱን ሳመው። ተላፊኖስም በጉዞ ላይ ሳለ የመላእክት አለቃ ቅዱስ ሚካኤል በመንገድ አገኘውና የያዝከውን ደብዳቤ ያሳየኝ፣ እግዚአብሔር ወደ አንተ ልኮኛልና አለው። ተላፊኖስም ጌታዬ አላዘዘኝም፣ የላከኝን ትእዛዝ እተላለፋለሁን አላሳይህም አለው። የመላእክት አለቃ ቅዱስ ሚካኤልም መግለጡንስ አትግለጥ፣ እንደተጠቀለለ አሳየኝ እንጂ አለው። ተላፊኖስም ለቅዱስ ሚካኤል ባሳየው ጊዜ ሚካኤል 3 ጊዜ እፍ ቢልበት የሞቱን መልእክት ወደ ሕይወት መልእክት ለውጦ ሰጠው። ከዚህም በኋላ ወደ ሰማይ አረገ። ተላፊኖስም ያችን ወረቀት አድርሶ ለመኮንኑ ሚስት ሰጣትና ሕዝቡ በተሰበሰቡበት ጉባኤ ፊት ተነበበች። የደብዳቤውም ቃል እኔ መኮንን እገሌ ይህን ዓለም ንቄ ተውኩ፣ ሹመቴንም ገንዘቤንም ለልጄ ለተላፊኖስ አውርሻለሁ። ልጄን እገሊትን ያግባ፣ በወንበሬም አስቀምጡት፣ በራሱ የወርቅ ዘውድ ድፉለት፣ በዝርግፍ ወርቅ ሸልሙት፣ በነጋሪት ድምፅ ዝፈኑ፣ ይህን ትእዛዝ ያልተቀበለ ለአንገቱ ሰይፍ ይዋሰው የሚል ነበር። በደብዳቤውም ውስጥ ከሚስቱና ከሌሎቹም ባለሟሎቹ ጋር የሚተዋወቁባት ልዩ ምልክት ተገኘች። ደብዳቤዋ በተነበበች ጊዜ የመኮንኑ ሚስት ተላፊኖስን እየመሩ የመጡ የባሏን ሁለቱን አሽከሮች ጌታዬ በእውነት ላከን አለቻቸው። እነርሱም ደብዳቤ ሰጥቶ ራሱን ሲስመው አይተናል፣ ለሀገሩም ሰዎች ገንዘቡን ሁሉ ሲዘራ ተመልክተናል አሏት። ሚስቱም ይህን ነገር በሰማች ጊዜ አለቀሰች፣ የራሷንም ጸጉር ቆረጠች፣ በራሷ ላይ አመድ ትቢያ ነሰነሰች፣ ማቅም ለበሰች፣ መበለትም ሆና ኖረች። የሀገሩ ሰዎች ግን በነጋሪት ድምፅ እያወኩ እየዘፈኑ ተላፊኖስን አነገሱት፣ ሾሙት። የመኮንኑንም ልጅ አጋቡት። ውሃውን ለውጦ የወይን ጠጅ ያደረገ ጌታ የአብ የቃል ኪዳኑ መልእክተኛ በሆነ በመላእክት አለቃ በቅዱስ ሚካኤል ቃል የሞቱን መልእክት ወደ ሕይወት መልእክት ለውጦታልና። ተላፊኖስም አዋቂ ሰው ቸር ሆነ። ለሁሉ በጎ ስራን ሰራ። በግዞት ያሉትን የተማረኩትን ሁሉ ነፃ ወጣ። የመላእክት አለቃ ቅዱስ ሚካኤልም ተላፊኖስን በሕልም እንዲህ ሲል ታየው። ልዑል እግዚአብሔር ኃይሉን የሚገልጽብኝ ተፈጥሯቸው ከእሳት የሆነ የሰራዊተ መላእክት አለቃ የሆንኩ ከሕፃንነት ጀምሮ እስከዛሬ ድረስ የጠበቅኩ ስለ እናትህም ቃል ኪዳን ከብዙ መከራና ሞት ያዳንኩ እኔ ሚካኤል ነኝ አለው። ቀጥሎም በየጊዜው ያገኘውን ነገረው። ዛሬም ትንቢት በተነገረልህ ጊዜ ያንን መኮንን በታየሁበት በተነጋገርኩበት እርሻ መካከል በእኔ ስም ቤተ ክርስቲያን ስራ፣ ያም ጎስቋላ ሹም ከጥቂት ቀን ዘመን በኋላ ወደ አንተ ይመጣልና የቤተ ክርስቲያኑን ቅጽረ ግቢ ጠባቂ አድርገው፣ ያችንም እርሻ ለቤተ ክርስቲያን መባ መገበሪያ ይሆን ዘንድ ስጥ አለው። እርሱም ለመባ ለመገበሪያ ይሁን ብሎ ሰጠው። ያም መኮንን ከጥቂት ዘመን በኋላ ተመልሶ መጣ። የቤተ ክርስቲያንና የእርሻው ጠባቂ አደረገው። ባለ ዘመን ሁሉ ከዚያ ከቤተ ክርስቲያን ለሚወጣና ለሚገባ ኃጢአቱን እየተናዘዘ ኖረ። የድሃን ገንዘብ በአመፅ በሽንገላ የሚቀሙ ባለስልጣኖችና ባለጸጎች ይገሰጹ ዘንድ ነዌ የተባለ ባለጸጋ ከድሃው ካላዛር እጅ ውሃን እስኪለምን ድረስ በሲኦል ፍዳውን እንደተቀበለ እንደተቃጠለ፣ እንደዚሁም ሁሉ ባለጸጎች ሁሉ በዚህ ዓለም ምጽዋት በመስጠት ነዳያንን ካልጎበኟቸው ከነዳያን እጅ ውሃን እስከ መለመን ደርሰው በሲኦል ይጨነቃሉ። ከዚህ በኋላ ተላፊኖስ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው አደረገ። ቤተክርስቲያንም በቅዱስ ሚካኤል ስም አሳንጾ በፍጹም ክብር አከበራት። ያም መኮንን የተላፊኖስን ትእዛዝ ተቀብሎ የመላእክት አለቃ የቅዱስ ሚካኤል ቤተክርስቲያን አገልጋይ ሆነ። ባለ ዘመኑ ሁሉ በድህነት ተይዞ የቅዱስ ሚካኤልን እርሻ አዝመራ ሲጠብቅ ኖረ። ተላፊኖስም ምጽዋት በመመጽወት ጸሎት በመጸለይ በጎ ስራ እየሰራ ብዙ ዘመን ከኖረ በኋላ በበጎ እረፍት አረፈ። ለዘላለሙ የማታልፍ መንግስተ ሰማያትንም ወረሰ። ልመናውና በረከቱ ከአንባቢውም ከሰሚውም ከጸሐፊውም ከሚያጽፈውም ጋር አድሮብን ይኖር ለዘላለሙ ይጠብቀን፣ አሜን።
በእውነት ለተላሚኖስ ከፍተኛ እርዳታ ያደረገለት የመላእክት አለቃ ቅዱስ ሚካኤል ይህ ነው፣ በቸርነቱ ላይ ለሰው ታዛዥ ነውና። ዲያብሎስ ከወደቀና ከተዋረደ በኋላ ሚካኤል ተሾመ የሚሉ አሉ። ነገር ግን እንደዚህ አይደለም። ዲያብሎስ ሳይወድቅና ሳይዋረድ አስቀድሞ የመላእክት አለቃ ቅዱስ ሚካኤል ሹም ነበር እንጂ። ሰባቱ የመላእክት አለቆችም ከሰራዊቶቻቸው ጋር እንደዚህ ይኖራሉ። ለሁለቱ ነገድ ግን አለቃ የላቸውም። እነዚህም ሱራፌልና ኪሩቤል ናቸው። አለቃቸው ፈጣሪያቸው እግዚአብሔር ነውና። ከሳኦል አስቀድሞ ብቻውን ነግሶ እንደነበር ከሳኦል በኋላ ግን እግዚአብሔር ሳሙኤልን ጠርቶ ወገኖቼ እስራኤል ንቀውኛልና ንጉሥ አንግስላቸው፣ የዚህንም ንጉሥ አስተዳደሩና ፍርዱን አስታውቅ፣ እኔ ንጹሐ ባህሪ ነኝና አለው። ስለዚህ ክብር ለማግኘት ይህን ነገር ለሰው ይለምኑ ዘንድ አይሹም። ይህን አድርግልኝ ብለው ከእግዚአብሔር ዘንድ ሊለምኑ ምንም ምን አይቻላቸውም። የሚሆነውንና የማይሆነውን አያውቁምና። አቤቱ የሚሻለንን የሚበጀንን አንተ አድርግልን እያሉ መንግስቱንና ጽድቁን ይሻሉ እንጂ። ዛሬም ሰባቱ ሊቃናት ከሰራዊቶቻቸው ጋር አሉ። ለሁለቱ ነገድ ግን አለቃ የላቸውም። ዘጠነኛ ነገድ ማዕረግ ሆነዋልና። ጴጥሮስን ጌታው የአንዱ መልአክ ማዕረግ በሰማይና በምድር መካከል የመላ ነው ብሎ እንደነገረው ተፈጥሯቸውንም ሊያዩ በወደዱ ጊዜ የሚያበራ እንደ ብርሌ የጠራ ባህርን ያያሉ። መልካቸውንም አይተው የሁሉ አባት የሆነ መላእክትን የፈጠረ እግዚአብሔርን ያመሰግኑታል። አንዱ አለቃ ግን ከሰራዊቱ ጋር ወደቀ፣ ተዋረደ። ይኸውም ከመላእክት በማዕረግ አስረኛ ነገድ ነበር። ስለ እነርሱ ፋንታ በሚመጣው ዓለም ጻድቃን በእነሱ ቦታ ገብተው ይቆጠራሉ። ስለዚህም ሰይጣን በሰው ልጅ ላይ ይቀናል። በቀናች በጸናች ሃይማኖት ጸንቶ ሰውነቱን ለመከራ ካልሰጠና ንስሐ ካልገባ በስተቀር የሚያሸንፈው የለም። እንግዲህ ትህትና ማለት ይህ ነው። ጆሮ ያለው ይስማ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉም አሉ። የቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል ብለው ይናገራሉና። ጊዮርጊስ ግን እንዲህ አላለም። ራሱ መንፈስ እርኩስ ሰይጣን ለአዳም አልሰግድም ባልኩ ጊዜ አዋረደኝ፣ ጣለኝ አለ። ይኸውም ሐሰት ነው። ሐሰተኛ የሐሰት መገኛ ነውና እንዲህ አለ እንጂ። ፈጣሪያችንስ ከስጋዊ አስቀድሞ ለፍጥረቱ ይሰግዱ ዘንድ መላእክትን አላዘዛቸውም። ከስጋዊ በኋላ ግን ፍጥረት ሁሉ ለእርሱ ስጋ ሰገዱለት። ስጋ የባህሪ አምላክ ሆኖ በአብ ቀኝ ተቀምጧልና። አዳም የተፈጠረ ዓርብ ነው። ዲያብሎስ ግን አዳም ከመፈጠሩ በፊት አስቀድሞ ረቡዕ ቀን ወደቀ፣ ተዋረደ። እግዚአብሔር በመጀመሪያው ቀን እሁድ ሰማይና ምድርን፣ ውሃና መሬትን፣ ነፋስና እሳትን፣ መላእክትን፣ ጨለማና ብርሃንን ፈጥሯልና። ሰኞም በዚህ ዓለም ሞልቶ የነበረውን ውሃ ከሶስት ከፈለ። ነገር ግን መላእክትን ፈጥሮ አልፈጸመም። ጌታችን ኢየሱስ ክርስቶስ በወንጌል አባቴ እስከ ዛሬ ይፈጥራል ይሰራል፣ እኔም እንደ እርሱ እፈጥራለሁ እሰራለሁ እንዳለ ኦሪትም ፍጥረት ሁሉ በስድስተኛው ቀን ተፈጸመ እንዳለች የስራ ውጤቶች የሆን እኛም ያን ጊዜ ተፈጠርን። አቤቱ በእውነት ሁላችን አዳም በተፈጠረበት ቀን ተፈጠርን። አትክልት፣ አዝርዕት፣ ልምላሜም ሳርም ሁሉ ማክሰኞ ሲፈጠሩ፣ ፀሐይ፣ ጨረቃ፣ የሰማይ ከዋክብትም ደግሞ ረቡዕ ተፈጠሩ። ሰይጣን ዲያብሎስ ልዑል እግዚአብሔርንም እመስለዋለሁ ስላለ በዚሁ በዕለተ ረቡዕ ወደቀ፣ ተዋረደ። በዕለተ ሐሙስም በደመ ነፍስ ሕያዋን ሆነው በባሕር ውስጥ የሚንቀሳቀሱ ፍጥረቶችን ከምግባቸው ጋር ፈጠረ። ዓርብ ግን አዳምንና በክንፍ የሚበሩ በራሪ ፍጥረቶችን ፈጠረ። ከነዚህም የሚበሉ አሉ። በዕለተ ቀዳሚት ስራውን ፈጽሞ ከስራው ሁሉ አረፈ። ለዘላለሙ ክብር ጌትነት የባሕርይ ገንዘቡ የሆነ ለእርሱ ምስጋና ይግባው፣ አሜን። እንግዲህ እናንተ የክርስቲያን ወገኖች የሆናችሁ ሁሉ በዚህ ዓለም በረከትን እንዲያድላችሁ በሚመጣውም ዓለም በክንፉ ባሕረ እሳትን እኔንም እናንተንም ያሻግረን ዘንድ በየወሩ የቅዱስ ሚካኤልን በዓል አክብሩ፣ መታሰቢያውንም አድርጉ። ተፈጥሮው ከሚያቃጥል ነደ እሳትና ነበልባል የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው፣ በረከቱ፣ አማላጅነቱ የክርስቲያን ወገኖች የዚች ቦታ ቡቃያዎች ወጣንያን ከሆን ከወንጌል ልጆች አትክልቶች በደመ ወልደ እግዚአብሔር በተቀባን ከሁላችን ጋር ይኑር፣ ከክፉ ዘመን መከራም ያድነን ለዘላለሙ አሜን። በአንዲት ሀገር ውስጥ አንድ ክርስቲያን ሰው እንደነበረ ተነገረ። እግዚአብሔርንም ይፈራ ነበር፣ ትእዛዙንም ያከብር፣ ለበጎ ስራም ይተጋ ነበር። የመላእክት አለቃ ቅዱስ ሚካኤልንም ይወደውና በፍጹም ደስታ ደስ ብሎ ዝክሩን ይዘክር ነበር። ያም ክርስቲያን ሰው ሚስቱን፣ ልጆቹን፣ አሽከሮቹን፣ ቤተሰቡን የሚያስተዳድረው በእርሻ ስራ ከሚያገኘው ምርት ነው። እርሱም አስቀድሞ በታላቅ ደስታ የቅዱስ ሚካኤል የበዓሉን መታሰቢያ እያደረገ ይኖር ነበር። ከዓመታት በአንዲቱ ዓመት በእርሻው ላይ የዘራው አዝመራ ያማረ የበጀ ሆነለት። ብዙ ስንዴ፣ ሌላም በየአይነቱ ብዙ የእህል ምርት አመረተ። ነገር ግን እንደ ቀድሞ ስራው አልሰራም። የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክሩን ማድረግ ቸል አለ። የቀድሞ ስራውንም ዘነጋው። በአዝመራው ሁሉ ውስጥ ትል ወጥቶ እጅግ ያማረ የበጀ አዝመራውም ሁሉ በልቶ አጠፋበት። ያን ጊዜ አሳብ ገባው፣ ታላቅ ድንጋጼም አደረበት። የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ስለ አስታጎለ ታላቅ መከራ ደርሶበታልና አዝመራውም ሁሉ ጠፍቷልና። ከዚህ በኋላ ተጸጽቶ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክር በፍጹም ትጋት ከቀድሞ የበለጠ ማድረግ ጀመረ። ንስሐም ገባ። ባለ ዘመኑ ሁሉ በጎ ስራ መስራትን አላቃለለም፣ ችላም አላለም። እግዚአብሔርም የሚመጸውተውና የሚመግበውን አላሳጣውም፣ ፈጽሞ ይቅር ባይ ነውና። የፍጹም ይቅርታ መልእክተኛ በሆነ በቅዱስ ሚካኤል ጸሎት ንስሐውን ተቀበለው። ቅዱስ ሚካኤልም የቀድሞ ቸርነቱን አላጓደለበትም። ሁለተኛም የምድሩን ፍሬ ሁሉ አበዛለት፣ ተመልሶ እንደ ቀድሞ ሆነ። ማንኛውም የእህል ተባይ አልነካበትም። የእግዚአብሔር ጸጋ አደረበት። የቅዱስ ሚካኤልን በረከት በቤቱ በእርሻው ወረደለት። በገዛውም ከብት ሁሉ የመላእክት አለቃ በሆነ በቅዱስ ሚካኤል ልመናና ጸሎት ሀብቱ ከቀድሞው ፈጽሞ በዛለት። ያም ክርስቲያናዊ ሰው በጎ ስራን አብዝቶ የዕለት ጉርስ የዓመት ልብስ ለሌላቸው ለነዳያን ለምስኪናን ምጽዋት ለመስጠት እጁን ዘረጋ። ለሰው ሁሉ ቸርነትን ርኅራኄን አደረገ። የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ቀን በሚካኤል ስም እንዲህ እያደረገ ቆይቶ በበጎ ረፍት አረፈ። በቅዱስ ሚካኤል ልመናና ጸሎትም ወደ መንግሥተ ሰማያት ገባ። ልመናውና ክብሩ ለዘላለሙ በእውነት በእኛ ላይ ይደርብን፣ አሜን። በስም በአካል ሶስት በባሕሪ በሕልውና አንድ አምላክ ብለን አምነን ጥር በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ እንዲከበር እንናገር። በዚያች ቀን እግዚአብሔር የመላእክት አለቃ የሆነ ቅዱስ ሚካኤልን እስራኤል ወደ ተባለ ያዕቆብ ልኮታልና ወንድሙ የሚሆን ኤሳውን ፈርቶ ስለነበር ከእርሱም አዳነው። የዮርዳኖስንም ወንዝ አሻግሮ የእናቱ ወንድም ወደሆነ ወደ ላባ ሰደደው። ላባም ሁለቱ ልጆቹን ልያንና ራሔልን አጋባው። መንገዱንም እየጠረገ በደህና በፍቅር አንድነት ከቤተሰቡና ከገንዘቡም ጋር ወደ ወንድሙ መለሰው። ወንድሙ ኤሳውም በፍቅር አንድነት ተቀበለው። ስለዚህ በምዕመናን ላይ የተሾሙ ሐዋርያት በየወሩ በ12 ቀን የመላእክት አለቃ ንዑድ ክቡር የሆነ የቅዱስ ሚካኤልን መታሰቢያ በዓል እናደርግ ዘንድ አዘዙን። ፍጹም ልመናውና ክብሩ ለዘላለሙ በእኛ አድሮብን ይኑር፣ አሜን። የእግዚአብሔር አገልጋዮች ከሆኑ ልዑላን ሊቃነ መላእክት አንዱ ለሆንክ ለአንተ ለሚካኤል ሰላም እላለሁ። በቴዎድሮስ ላይ ወራሪ ጠላት ተነስቶበት ልትረዳው በሄድክበት ሰዓት ቅጠል በነፋስ ኃይል እንደሚረግፍ ሰይፍህን በእጁ ላይ ባዩ ጊዜ የቁዛ አገር ሰዎች እንዲሁ ረገፉ። የለመኑሽን የማትነሺ የነገሩሽን የማትረሺ እናቴ ቅድስት ድንግል ማርያም ኪዳነ ምሕረት ሆይ ሕይወታችንን ባርኪልን፣ አሜን።